بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فالسلام عليكم ورحمة الله وبركاته። ውድና የተከበራችሁ የነሽር ቲዩብ ተከታታይ የሆናችሁ እንዲሁም በተጨማሪ የቃዒደቱ ኑራንያ አባል የሆናችሁ እንዳጠቃላይ የኢስላም ልጆች በሙሉ እንዴት ናችሁ? ደህና ናችሁ ወይ ብያለሁኝ። ባላችሁበት ሁላችሁም የአላህ ሰላምና ጥበቃ እዝነት በእናንተ ላይ ይስፈን እላለሁኝ። ዛሬም እንደተለመደው الدرس الثالث عشر ን ይዤላችሁ መጥቻለሁኝ። ወደ ትምህርቱ ከመግባታችን በፊት ግን subscribe ያላደረጋችሁ ቤተሰቦች subscribe እንድታደርጉ፣ ለሌሎች ተደራሽነት እንዲኖረው share እያደረጋችሁ ሌሎች እህትና ወንድሞች ይጠቀሙበት ዘንድ ሁላችንም የአጅሩ ተካፋይ እንሁን እላለሁኝ። እንዲሁም በተጨማሪ ከኛ ጋር በግል መማር የምትፈልጉ እህትና ወንድሞች screen ላይ ባለው ስልክ contact ልታደርጉንና ልታናግሩን ትችላላችሁ። وجزاكم الله خيرا። ዛሬ ላይ የምንማረው ትምህርት ወይንም ከዚህ በኋላ የሚመጣው እንደ አረበኛ ቋንቋ ወይንም እንደ አረበኛ ቃላት ረዘም ረዘም ይላሉ። ይህ ብሎ ማለት ከዚህ በፊት ከነበረው አይነት ረዘም ይላሉ ማለት ነው። ስለዚህ ከዚህ በፊት ያሉትን በደንብ አድርገን ካላጠናናቸው ይህ ወደፊት የሚመጣው የተወሰነ ደርስ ነው የሚቀረን ከዚህ በኋላ እሱን ላንረዳው እንችላለን ማለት ነው። እንደሚታወቀው ማንኛውም የእውቀት ዘርፍ ላይ የተሰማራ የሆነ አካል መቼም ሳይለፋ የሆነ ውጤት ላይ አይደርስም። ለዛ ነው ነቢዩ ዓለይሂ ሰላቱ ወሰላም ኸይሩኩም መን ተዓለመ አልቁርአነ ወዓለመ ያሉት ዓለይሂ ሰላቱ ወሰላም። ከእናንተ መካከል ትልቅ ሰው ብሎ ማለት፣ በላጫችሁ ብሎ ማለት ቁርአንን ተምሮ ያስተማረ የሆነ አካል ነው። ይህ ብሎ ማለት ምንድን ነው? ለመማርም ምክንያት ልንሆን እንችላለን። ሰው እንዲማር ምክንያት ሆነን ሊሆን ይችላል። ይህ ራሱ አስተማሪነት ነው። ግዴታ ቁርአንን ይዘን እኛ እያስባልነው እሱ የሚቀራ ብቻ ላይሆን ይችላል። አስተማሪ ብሎ ማለት የመማሪያ መንገድ ሁሉ የሚከፍት ሁሉ የአስተማሪ የተባለው መስፈርት ውስጥ ይገባል ማለት ነው። ስለዚህ ልንለፋ እንችላለን። ከልፋታችን በኋላ ግን የሚመጣው ውጤት እጅግ ያስደስተናል ማለት ነው። ኢንሻአላህ በአላህ ፍቃድ ዱዓ እያደረግን የሚገራልን ይሆናል ማለት ነው። በተቻለን መጠን ኢንሻአላህ እዚህ ላይም ለማስረዳት እንሞክራለን ማለት ነው። ዛሬ ላይ አደርሱ ሳሊሰ ዓሸር የሚለውን እንጀምራለን። 13ኛው ደርስ ወይንም የትምህርት ክፍል ማለት ነው። ከዚህ በፊት 12ቶችን አሳልፈናል ማለት ነው። ርዕሱ ምንድን ነው? 13ኛው ስለ ምንድን ነው የሚያወራው? ተድሪባቱን ዐለ ሸዳ። ከዚህ በፊት ያሳለፍን ይመስለኛል። ተድሪባት ብሎ ማለት ልምምድ ማድረግ፣ መለማመድ፣ ዐለ ሸዳ በሸዳ ላይ፣ ሸዳ ከሆኑ ቃላቶች ጋር ተቆራኝቶ በሚመጣ ጊዜ ምን አይነት የአነባበብ ዘይቤ ይኖረዋል የሚለውን ነው የምንመለከተው በዛሬው ፕሮግራማችን። በዶማ ካልን በኋላ ራ ሸዳ ቡር፣ በዶማ ራ ሸዳ ቡር እንደዚህ ነው የምንለው። ይህ ሸዳ ባይኖር ኑሮ ባን ስናነብ እንዴት ነበር መሰላችሁ የምንለው? በዶማ ቡ ራ ከስራሪ ነበር የምንለው። ነገር ግን ሸዳ ብቻውን ሊነበብ አይችልም። ብቻውን ሲመጣ ከዚህ በፊት እንደተነጋገርነው ሸዳና ስኩን ብቻቸውን ሊነበቡ አይችሉም። ከነሱ በፊት ሌላ አናባቢ ፊደል ያስፈልጋቸዋል። በዶማ ራ ሸዳ ቡር፣ ራ ከስራሪ ቡሪ፣ ዛ ፈትሐ ዘ ቡሪዘ፣ ሓ ዶማ ሳድ ሸዳ ሑስ፣ ሳድ ከስራ ሲ ሑሲ፣ ላም ፈትሐ ለ ሑሲለ፣ صاد فتحة دال شدة صد، دال فتحة د صد، قاف فتحة ق صدق، عين فتحة دال شدة عد، دال فتحة د عد، دال فتحة د عدد، قاف فتحة دال شدة قد، دال فتحة د قد، را فتحة را قدر، كاف فتحة ذال شدة كز، ذال فتحة ز كز، با فتحة ب كذب، نون فتحة عين شدة نع، عين فتحة ع ነዐ፣ ሚም ፈትሐ መ፣ ነዐመ፣ ያ ፈትሐ የ፣ ظ ضመ ኑን ሸዳ ዙን፣ የዙን፣ ኑን ضመ ኑ፣ የዙኑ፣ ያ ፈትሐ የ፣ ሓ ضመ ضاد ሸዳ ሑድ፣ የሑድ፣ ضاد ضመ ዱ፣ የሑዱ፣ ጂም ፈትሐ ኑን ሸዳ ጀን፣ ኑን ፈትሐ ነ፣ ጀነ፣ ታ ከስረተይኒ ቲን፣ ጀነቲን፣ ዛል ፈትሐ ራ ሸዳ ዘር፣ ራ ፈትሐ ራ፣ ዘረ፣ ታ ከስረተይኒ ቲን፣ ዘረቲን። እንደዚህ እያልን ነው የምናነባቸው። ቪዲዮው እንዳይረዝም ያክል ለዛሬ እዚህ ላይ እናቆማለን። ቀጣዩን ኢንሻአላህ በቀጣይ ፕሮግራም የምንጨርስ ይሆናል። በጣም ቀላል ነው። ሸዳ እንዴት አድርገን ማንበብና ማያያዝ እንዳለብን ነው እዚህ አርዕስ ላይ ሊያስተምረን የፈለገው። ወይ ኢንሻአላህ በአላህ ፍቃድ ይገራል ማለት ነው። ለቪዲዮ ጥራት ይቅርታ እንጠይቃለን። የድምፅ ጥራት የለውም። ኢንሻአላህ በአላህ ፍቃድ ወደፊት የምናስተካከል ይሆናል። Comment ኣችሁን አንዳንድ ሀሳባችሁን comment ላይ ልታስቀምጡልን ትችላላችሁ። በአላህ ፍቃድ እሱን እያስተካከል የምንቀጥል ይሆናል ማለት ነው። ወጀዛኩም ላሁ ኸይረን። አላህ ከእናንተ ጋር ይሁን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።